እኔ እኮ አብይን መውደድ መብቴ ነው።
አፈርና
Okay, let me ask you this፣ አብይን የሚወደው ሰው የለም? አብይን የሚወደው ሰው የለም ወይ?
አለ፣ በደንብ አለ።
ስለዚህ ይወዱታልና ትክክል ናቸው።
ለእነሱ ልክ ነው።
አየህ፣ እኔ አሁን አልስማማም። ስህተት ናቸው።
ለእነሱ ይህን ነው ማወቅ ያለ። አሁን ለምሳሌ እኛ ኢየሱስ ክርስቶስን ጌታ ነው እንላለን። ኢየሱስ ነቢይ ነው የሚለው አለ። ለእኔ ልክ ነው። ለእነሱ ስላልሆኑ ግን ከእነሱ ጠበኛ መሆን አልፈልግም። I respect their opinion, my brother, I respect። ያንተ እኮ ችግሩ ምንድን ነው? አያውቁም ነው የምትለው። ያንተን ያልተከተለውም በቃ አያውቁም።
ነው አይደለም። እኔ Okay ዮኒዬ፣ እኔ አብይ ይኸውልህ፣ በ principle ነው የማወራው።
እሺ ንገረኝ።
አብይን የምንቃወመው በ principle ከሆነ ዮኒ፣ ይኸውልህ፣ በምክንያት ከሆነ አብይን የምንቃወመው፣ እኔ አብይን በምቃወምበት ልክ የነ ዩሪና የነ ዘመነን አካሄድ እቃወማለሁ። ለምሳሌ እነ ዘመነ አማራ ማለት define አደረጉ። አሁን አንተ ራስን አማራ ነኝ ነው የምትለው አይደል? እነ ዘመነ ግን ምን እንዳሉ ታውቃለህ? አማራ ማለት አሉ ጎንጃ የተወለደ፣ ሜንጫ የተወለደ፣ በደብረ ብርሃን የተወለደ
ማስረጃ አምጣልኛ።
በቪዲዮ ላምጣልህ። ይኸው።
በቪዲዮ አምጣልኝ።
እኔ ያለ መረጃ አላወራም። ይሁን።
Okay፣ መረጃ አምጣና እናውራ።
ይኸው እዚሁ ነው ማወራልህ። እዚሁ አመጣለሁ። እኔም እንደዛ ነው እኮ የምለው።
አይ ብዙ ጊዜ እስከማየው ድረስ እኔ አልዋሽም። እስከ እንትናን ዘመነን በ positive ነገሩን አንድ ቀን ስትናገር ሰምቼ አላውቅም።
Because ለምን አሁን እሱ ለምን የሚለውን ጥያቄ ጠይቅ። ለምን?
Okay፣ ለምን?
በእኔ እምነት የአማራን ሕዝብ ይኸውን ጎንደሬ ጎጃሜ እስክንድር ዘመነ የሚለውን ትግል ያመጣው ዘመነ ካሴ ነው። ሌላ ሰው አይደለም። ሌላ ሰው አይደለም። እሱና የእሱ ደጋፊዎች ናቸው። እኔ በማስረጃ ሊሄድ ይችላሉ። በዚህ
እሺ አምጣልኝ። አሁንም ማስረጃ ማስረጃ ትለኛለህ። ማስረጃዎቹን አምጣልኝ።
Okay፣ ያው ፋይል ማውጣት ይጠይቃል። ሊሆንዬ አሁን አንተ ጣሚን የመጣኸው ፋይል መሰብሰብ ይጠይቃል። ያ ሰው እንጂ እኔ
የቅድሙን ያልከኝን እስቲ ዘመነ ካሴ አማራን የሚከፋፍል ንግግሮች የተናገረው አንዱን አምጣልኝ። ደስታዬን ችሏል።
እዚሁ ይኸው እዚህ ያለ መሰለኝ።
ደስ ይለኛል። ዘመነ ካሴ አንድም ቀን አማራን የሚከፋፍል ንግግሮች የተናገረበት ሰምቼ አላውቅም። እኔ አልሰማው።
ኧረ በጣም ብዙ አለ።
የሰማው my brother በደንብ አምጣልኝ።
ስላልሰማኸው ማለት ጥሩ ነው። ትክክል ነህ።
አዎ ስላልሰማው እንጂ አላለም ብዬ አልከራከርህም። ስላልሰማው አምጣና ንገረን። ቤቲ በ live ካልሆነ አይቻልም። በ live ከሆነ ደግሞ ትለጣለጣላችሁ።
ከእሷ ጋር እንኳን አለ
ከቤተልሔም ጋር ትጣላላችሁ። እንድትጣሉ አይደለም፣ ከዩሪ ጋር ቢያንስ ሀሳብ ነው የምታደርጉት።
አይ ከቤተልሔም ጋር አትመጥንም።
አይ እሷማ ትችላለች እኮ፣ አትችልም ማለት አልችልም።
ስድብ ትችላለች እሷ።
No እንዴ፣ አስፈርጥጣ ጃልወያን ከጎጃም ያስወጣች ልጅ ናት። ቀላል እንዳታደርጋት።
ቤተልሔም ዳኛቸው ፖለቲካ ማታውቅም።
ከጎጃም ሱዳን ነው የከተተችው ጃልወያን። ስለዚህ ትችላለች። አትችልም ማለትም አይቻልም።
ቤተልሔም ዳኛቸው የእድሜ ዘልዛላ ነች። በእድሜዋ ልክ እንኳን ማታወራ ሰው ነች። ይሁን ይቅር።
No, አይ እንትን አላት እምልህ አቅም አላት። አቅም የላትም መባል አይቻልም።
እኔ አቅል መሰለህ ጨዋነት አሁን በልዩነት ማውራት አንተ ጋር አሁን በልዩነት እናወራለን አይደል? እንዲህ መልመድ አለብን። እኔና አሁን እሷን ባስገባት አሁን እዚህ
አሁን ቅድም እየለጠለጥካት አልነበር እንዴ? ፎቶዋን ሰቅለ እንዴ bro፣ ምንድን ነው የምንለው?
ምን ብዬ?
አንተ ልጥልጥ ስታርግ ፍትፍት ነው፣ እሷ ስትናገር ባለጌ ናት። ይህማ ይከብዳል እኮ bro።
ይኸውልህ፣ አሁን ለምሳሌ እኔ
That's called hypocrisy, my brother.
It's not hypocrisy.
It is.
Let me tell you this. እስኪ እኔ እሷን
በእድሜዋ አሮጊትነቷ ምኗ ምኗ ምን ቀረ?
እድሜዋን እኔ በአሮግነት እድሜዋ አይደለም ያላገጥኩት፣ እንደ እድሜዋ አታስብም ነው እውነት ስለሆነ።
ልጅ አይደል እንደ ጨረስክ? No፣ አይ በደንብማ ትለጠልጣታለህ እሷን። እንዴ ውሸትማ አልወድም my brother።
አንደኛ መሰለህ ልጥለት በለኝ።
ቤተልሔም እናት ላይ አደርስ፣ ልጆች ላይ አደርስ፣ ምን ላይ አደርስ። አንተን ግን ያው ላስላስ ታደርጋለህ።
ዮኒ
ግን ማስረጃውን ፈልጋለሁ። አሁን እኔ የምጠይቅ ምን መሰለህ፣
ብር ሲለምኑ ምን ብዬ comment አደረኩ መሰለህ? እሷና ልመና ላይ ገብተው ነበር፣ እሷና ዩሪ ማለት ነው። እንዴ ዩሪ ኢንጂነር ነኝ አላልክም ወይ? Software engineer ነኝ እንዴት ትለምናለህ ብዬ comment አደረኩ ማለት ነው። እሱ ምን አለ መሰለህ፣ እነ ዶክተር ምስጋናው የሚባሉ የጎንደር ልጆች አሉ። ጣና ሚዲያ ብለው ሲከፍቱ እንዴት ዶክተር ሆኖ ይለምናል ከኪሱ አውጥቶ ሚዲያ አይከፍትም ወይ እያለ ሲጮህበት ነበር። ዛሬ ራሱ መጥቶ ለመነ ማለት ነው።
አንተ እኮ ዶክተር ምስጋናውን ለማኝ ብለህ ስትሰድበው ነበረ ገንዘብ ሲሰበስብ፣ እንዴት ትለምናለህ ስለው መጣችና አንተ ልጆችን በ YouTube ያሳደግክ ለማኝ ምናምን ብላ ሰደበ። ዮኒ ታውቃለህ፣ እኔ ልጆችን እንዴት እንዳሳደግኩ አንተ ታውቃለህ፣ ምስክር ነው። ሌላው ቢቀር ስለዚህ ዮኒ ነው ራሱ YouTube ራሱ እንድጀምር ያደረከኝ ዮኒ፣ እኔ ነኝ የጀመርኩት YouTube። እስኪ ንገረኝ።
እኔ ነኝ። አይ በሱ ሀቅ የምናገረው እኔ ነኝ። ና ሀሳብ አለ፣ idea አለ፣ በ YouTube ና ብዬ ያልኩት እኔ ነኝ። ጥሩ family ያለው፣ እኔ ባለቤቱ ልጆቹን የምወድ ሰው ነኝ ታውቃላችሁ። በጣም አድርጌ በ idea አንዳንዴ የተናቆርናት አለ። ከዛ ውጪ ሀብትሽ መጥፎ ልጅ ነው ብትሉኝ እመቤቴን አይደለም። He's not።
ለገንዘብ
ቆይ ቆይ፣ ለገንዘቡ ገንዘቡን የገንዘቡ ጉዳይ family ነው። አሜሪካ ነው የሚኖረው። ጽድት ብሎ የሚኖር ልጅ ነው። ይሄ ጥያቄ የለው። የራሱ ነገር አለው በደንብ።
ልጆች አይነኩም ስላልከኝ ነው። እኔ አሁን ልጆች የሰው ልጅ ልጆቹን ያሳደገው በ YouTube ነው ትላለች።
No, ተብለናል እኛ።
ቤተልሔም ዳኛቸው፣ አንድ ጊዜ ሆኒ፣ አንድ ጊዜ ቤተልሔም ዳኛቸው አራት ልጆች ሶስት ልጆች ከ pre-K ጀምሮ ከ kindergarten ጀምሮ private school ልኮ የሚያስተምር YouTuber የለም። በ YouTube፣ በኢትዮጵያ YouTube አይቻልም። የ million dollar house mortgage እየከፈለ የሚኖር YouTuber የለም። አትቀባጥሪ፣ ሌላ ውስጥ አትግቢ። ራሴ
ይኸውልህ ሰው ሊያናድድ ሲፈልግ ይላል። እኔ አሁን ለምሳሌ free food ነኝ። ምን ይለኛል? እበላለሁ free food፣ አይሞቀኝ አይበርደኝ። TikTok፣ ቆይ ልንገር፣ TikTok ቢዘጋ ዮኒ ማኛ ምን ይበላል? GoFundMe እናሰባስብለት እየተባልኩ ነው። እኔ አሁን GoFundMe ያስፈልገኛል። ምክንያቱም እነሱ እንደሚሉት የምበላው የለም። ስለዚህ ያስፈልገኛል። Yes፣ አሁን GoFundMe ልከፍት ነው እንደሚሉት ማለት ነው። እሱ ይቅር ለመሰለ አንተም ስትናገር እሷም ትናገራለች።
እኔ ልጇ ጋር አልደርስማ።
ልነግርህ ነዋ። No, ልነግርህ የምፈልገው ይላሉ።
ቤተልሔም ውጭ ባሏ ጋር ልጇ ጋር ሄጄ አውቃለሁ?
አልተባልኩም ወይ? ቆይ።
ግን ትክክል ነው አንተ ነው ያለው ትክክል ነው አይደለም እኮ ይሁን
አይደለም ግን ትባላለህ፣ ትላሳለህ።
ግን ነውር ነው። ነውር መሆኑን መናገር አለብህ።
አንተም ትልሳለህ እኮ brother።
እኔ ቤተሰብ ጋር አልደርስም። I swear to God አሁን ዩሪን
አይ ልጆቼን አትሰድብም። ግደለኝ ቤተልሔም ዳኛቸው ልጆቼ እንዲህ ናቸው ብለህ አትሰድብም። በ YouTube ነው የምታስተዳድራቸው ማለትና
አንደኛ ይኸውልህ ልጆቼ
አዎ በተአምር አትናገርም ልጆች።
ልጆቼን ቤተሰቦቼን በክብርና አንቀባረን ባኖር ናቸው ወጥታ በልመና ነው። ልክ እሷን በምትለምነው ልክ እንደ እሷ ለማኝ አድርጋ ከገለጻቸው ስድብ ነው ለኔ። ለማኝ ናቸው እያለች ነው። ለማኝ
አላለችም። ልጆቼን አላለችም እኮ፣ የሚያስተዳድረው አንተን ነው።
በ YouTube ነው ያሳደገው።
አስተዳዳሪው በ YouTube ነው የሚያስተዳድረው ተባለ።
That is not true. That is not true.
Okay, it's not true ግን YouTube ላይ ስላየች
ይህ ስም ማጥፋት ይሆናል። አየህ፣
እሺ እሱ ስም ጠፋ፣ ጨረሰ።
ትክክል አይደለም።
እንዴ እሱን ጨረስን። የዘመነ ካሴን ማስረጃ እየጠየቁኝ ነው፣ አምጣልኝ። አማራን የከፋፈለው።
አማራ በስመ አብ፣ ይሄ በቪዲዮ ላምጣልህ።
ደስ ይለኛል።
እዚሁ ቁጭ ብዬ ላሰማ።
ቤተሰብ
ግራ ገባን። አንድ እግሩን እዛ ማዶ፣ አንድ እግሩን እዚህ ማዶ አድርጎ ልጁ እኮ
ሂጂልኝ ቤቲ፣ በመድኃኒዓለም ሂጂልኝ።
ቆይ አይደለም ይሁን እንድጠይቀው እኮ ስለፈለኩ ነው። ለምን መሰለህ አሁን እሱ ምን ብሏል መሰለህ? እኔ ኩሩ ኦሮሞ ነኝ ኩሩ ምናምንቴ ብሎ እንትን እሬቻ እሬቻ ሲሆን የኦሮሞ ልብስ ይለብስና ኩሩ ኦሮሞ ይሆናል። እሬቻ ሲያልፍ ደግሞ የኢትዮጵያ ባንዲራ ያደርግና ኢትዮጵያዊ እስክንድር ነጋ ይላል። ኧረ ተው ተው ይሁንዬ ተው፣ እንደው ኧረ ጥሩ አይደል። አሁን ይሄ ልጅ ቢሞት የት ነው የሚቀበር? የት ነው የምንቀብረው? አሁን እኛ በኦሮምኛ ነው የምናለቅስለት፣ በአማርኛ ነው ግራ ገባን እኮ እንዴ።
እሺ በመድኃኒዓለም ሂጂልኝ ቤቲ።
እሺ ግድ የለም እሄዳለሁ።
ከኔ ጋር ታወሪያለሽ እናቱ።
ግን ቆይ እስኪ እንደው ዛሬ ምን አለ ብታጋጥመን፣ አጋጥመን ግድ የለም እኔ በጨዋ መልክ
በመድኃኒዓለም ሂጂልኝ።
ነው ግን አጋጥመን እንደው ይሁን ይበላል። አሁን እኔ እና እሱ ዛሬ ብንገጥም ምን አለበት?
ቤትዬ እኔ ጠይቀዋለሁ።
ምን ይለ ወንድ ሁልጊዜ ወንድና ወንድ ለምንድን ነው የምትፈሩት እናንተ? ወንድና ሴት እንግጠም እንጂ።
እሺ እኔ ደስ ይለኛል፣ አስገጥማቸዋለሁ። እና please አሁን ግን ከዩሪ ጋር ነው የምፈልግ።
እና ሞቱ ነው እና እንደ ይሄ ልጅ እንደው በስመ አብ እኔ እናቱ
ጠይቃለሁ፣ እኔ ይሄን ጥያቄ ጠይቃለሁ።
አሮጊቷ ምናምን ይላል። እኔ እናቱን ከፈራ ታዲያ ይሄ ሰውዬ ከማን ጋር ሊገጥም ነው? እኔ ከአሮጊቷን ከፈራ እንግዲህ ወጣት የአማራ ሴት ልጆችንማ አይችላቸውም እኮ ማለት እኮ ነው። እኔን ከፈራ እኮ እኔ
እንደ ዛሬ ስቄ አላውቅም። እመቤቴን።
አይ ሙት እና አሁን እሱ ግራ የገባው አንደኛው ያው ማን ነው ሀብታሙ። እኔ በጣም እኮ አብረን ሰርተናል ከሀብታሙ ጋር ብዙ። መጀመሪያ አማራ ብሔርተኛ ነበር ይሆን ትዝ ካለህ በጣም ብዙ ገንዘብ በማዋጣት ይሰራ ነበረ ምናምን እና አብረን ብዙ ነገር በ activism ኡ ዙሪያ እንደ እውነቱ ከሆነ ሰው በሌለበት ሰዓት ራሱ አማራ ተገደለ ብሎ ሲጮሁ ከነበሩ ሰዎች ውስጥ እኮ አንዱ ሀብታሙ ነው። ግን ዛሬ ላይ የተረዳ ነው በዚህ ልጅ ዙሪያ ምንድን ነው ይሄ አማራ ተገደለ ብላምን ብለው በኢትዮጵያዊነት ካባ ውስጥ ሆነው የአማራን ጥቅም አሳልፈው ከሚሰጡ ወይ አማራ በብሔሩ ተደራጅቶ ራሱን እንዳያስከብር ወይም የህልውና ትግሉን እንዳያንትን
ሀብትሽ መጥቷል፣ እንዳትጣሉ እንደው ቤትሻዬ please።
ከሰደበኝ አለቀውም። ያው እንደምቀጠቅጠው ታውቃለህ። አፉን ዘግቶ ስርዓት አድርጎ ከተቀመጠ ችግር የለም። እንደ ወንድ ካወራ
አይ ትላላሳላችሁ፣ ይደብራል።
እንደ ወንድ ያውራ፣ ወንዱን በለው በእናትህ። እንደ ወንድ ካወራ ችግር የለም።
እሺ እናቱ ሰላምሽ ይብዛልኝ። እሺ።